ትናንትና በለቀኩት ላይ ቪዲዮ ብዙዎቻችሁ ተወዛግባችኋል። ባሏ ነው የሞተው ወይስ ውሽማዋ ነው የሞተው ወይስ እሷ ናት የሞተችው የሚል ማለት ነው። የሞተው ባሏ ነው ማለት ነው። ውሽማዋ የያዘችው በባሏ ላይ እንግዲህ ስትማግጥ ከርማ ስትጀናጀን ከርማ ውሽማዋ ነው ባሏን የገደለው ማለት ነው። ባል ያላችሁ ሰዎች ለምንድን ነው የምትጀናጀኑ ከሌላ ወንድ ጋር ማለት ነው? መደበር ያጣችሁ፣ የምታወሩት ሰው አጣችሁ፣ ቁርአን አቀሩም። እውነት ለመናገር ቲክቶክ አታዩም፣ ተደበራችሁ፣ ዩቱብ አታዩም፣ ፊልም አታዩም፣ ሌላ ነገር አስተማሪ የሆኑ ነገሮች አታዩም። ከሌላ ወንድ ጋር ለምንድን ነው የምትጀናጀኑት? ባል እያላችሁ ማለት ነው። በጣም ነው የሚያመው እውነት ለመናገር የሰፈሮቹ ልጆች ሲያወሩ ሰምቼ በጣም ነው የሚያመው። ቤተሰቦቹ ልጅቷ ታስገድልሃለች ተው ትቅርብህ እያሉ እየመከሩት ነው እንግዲህ አምጥተዋት ሀገር ቤት ወደ ሳውዲ አረቢያ አምጥተዋት ተወንድ ጋር ስትጃጃል ነው እንግዲህ የያዛት ልጅ ባሏን የገደለው ማለት ነው። በጣም ነው የሚያመው እውነት ለመናገር መሞት የነበረባት ራሷ እዛው ራሷ ነበረች ማለት ነው። እና በጣም ነው የሚያመው። እሷም አልሞተችም፣ ውሽማዋም አልሞተም፣ የሞተው ባሏ ነው ማለት ነው። ስለዚህ እሷም ሚስት ተብዬዋም ተይዛለች፣ ውሽማዋም ተይዘዋል ነው የሚባሉት። እንግዲህ እጃቸውን ያገኛሉ ማለት ነው። በሳውዲ አረቢያ ላይ እንደዚህ አይነት አጸያፊ ነገር ተፈጽሞ በሰላም እኖራለሁ አይታሰብም ማለት ነው። እውነት በጣም ነው የሚያመው ወንድሞቼ። እንደዚህ አይነት ፈተናት እንደዚህ አይነት አሳሳች ነገር ፈጣሪ ይጠብቃችሁ። እውነት ለመናገር እውነት ፈጣሪ ይጠብቃችሁ እንደዚህ አይነት አሳሳች ሴት ማለት ነው። ቢተዋትስ በቃ እንደፈለገች ከሱ ጋር ብትቀጥል ቢተዋት እንደው እውነት ሙት ብሎት ነው እንጂ ቢተዋት እንደው እሷ ብቻ አይደለችም በዚህ ምድር ላይ ያለችው ሴት፣ እንደው ቢተዋት እንደው ተጠንቅቅ ምን ብትለው ጥሩ ነው። እዛው ኢጃዛ ቤት ያለችው አሌ ስታወራ ነው የሰማሁት። ውሽማዋን ማለት ነው እየመጣ ነው እየመጣ ነው ተጠንቀቅ ምናምን ስትለው ልክ ባሏ ሲመጣ ተጠንቀቅ እንዳለችው ተጠንቅቆ ልክ ሲመጣ በስለት ነገር ነው ወቅቱ የገደለው አሉ። እንዴት ቢያስችላት ነው? እንዴት ቢያስችላት ነው ማለት ነው። ባሏን እንዴት ቢያስችላት ነው እንደዚህ አድርጋ ያስገደለችው? ተጠንቀቅ ብላ አስጠነቀቀችው። ተጠነቀቀው፣ ጠበቀው፣ እንደተጠነቀቀው ወቅቱ በስለት ነገር ገደለው። ያሳዝናል በጣም እውነት። እኔ ያሳዘነኝ ከሞቱ አሟሟቱ ለቤተሰቦቹ አባትም እናትም እዛ እየተንገበገቡ ነው አሉ ገጠር ማለት ነው። በጣም ነው የሚያሳዝነው። ቢተዋት እንደው ቢተዋት እዛው እንደሆነች ብትጨርስ ከሱ ጋር እንደፈለገች ብትሆን እና ታሁንም በላይ ለሴት ብላችሁ ማለት ነው ህይወታችሁን አትጡ። እናንተም ሞታችሁ ላትመለሱ ሄዳችሁ ለቤተሰቦቹም ተንገብግበው ነገ ይመጣል ዛሬ ይመጣል እያሉ ቤተሰቦች እናት አባቱ ተንገብግበው እውነት ለመናገር እና ሴቶች ተው ተው፣ ወንዶችን አታጫርሱ። በዛ ላይ ደግሞ ሳውዲ አረቢያ ላይ እንደ ድሮ አይደለም፣ አሁን በጣም ተበላሽተዋል። HIV ኤድሳችሁን ይዛችሁ መታችሁ ሰውን አትበክሉ። ይሄ ባህር መንገድ ነው ሰውን እያበላሸ ያለው ማለት ነው። እና ሴቶችም ኢጃዛ እያላችሁ እየሄዳችሁ አትዘፍዝፉ። እውነት ግን ሁላችሁንም አይደለም እንደዚህ ስል በጣም ጀግና ጎበዝ ሴቶች አላችሁ። ራሳችሁን አሸንፋችሁ ልጅ ይዛችሁ የምትሰሩ፣ ቤተሰብ የምታግዙ፣ የታመሙትን የምታግዙ በጣም ጀግና ጀግና እህት አላችሁ። በዛው ልክ ደግሞ አሉ ስራ ፈተው ኢጃዛ ቁጭ ብለው ታንዱ ታንዱ እየምታቱ የሚውሉ ማለት ነው። እና እንደዚህ አታርጉ ወንድሞቻችን፣ እንደወጣ ይቀሩ። እውነት አይሞች የኔ ካርታ ለወጣለሁ ብሎ በሰው ሀገር መቅረት በጣም ነው የሚያመው። እለወጣለሁኝ ብሎ እሷንም አንጥቷት፣ እንለወጣለን ብሎ እሷንም አንጥቷት፣ ግን በሰው ሀገር ላይ እንደዚህ አስቀረችው አስቀረችው፣ እውነት አስቀረችው ማለት ነው። ስለዚህ እራሳችሁን ጠብቁ። በቃ ወንዶችም ሴቷ ተሄደች አሻፈረኝ ብላንተን ጥላ ተሄደች ኋላስ ትሄድ ለእሷ ብለህ ያንን የያዛት ነው እንገላለሁ ስትል መገደልም አለ ማለት ነው። ወንዶች ሴቶችም ደግሞ ተው፣ ባል እያላችሁ ሌላው እንዳታውሩ አታውሩ። መደበሪያ ካጣችሁ ብዙ ነገሮች ስለ ዲናችሁ መማር ትችላላችሁ። ዩቲዩብ ላይ የተለያዩ እውቀቶችን መማር ትችላላችሁ። በዛ ላይ ደግሞ መደበሪያ ቲክቶክ አለላችሁ፣ ፌስቡክ አላችሁ። ኸላስ ወንዶቹን ከዛ ከዚህ እያላችሁ አታጋሏቸው፣ እውነት አታጋሏቸው። በጣም ነው የሚያመው ይሄ ልጅ ገና ወጣት ነው። ገና ብዙ የሚጠብቀው ልጅ ነበረ። እውነት የሚያውቁት ልጆች በጣም ተንገብግበዋል። ውሽማው ሙቶ ቢሆን ጥሩ ነበረ። ውሽማው ቢሞት ጥሩ ነበረ። ግን በጣም የሚያሳዝነው እንትን መናገር እና ስነ ስርዓት ያዙ ማለት ነው። ሚስተብያዋ ተስማምታ ነው ወይ እሱን ለማገኘት ነው የገደለ? እውነት በባሏ ላይ ያደርጋለሁ ከሆነ እንዲህ ይድፋት ይችል ክስኪስ። እውነት ነው፣ እውነት ነው። ግን በምን ምክንያት አስገድለችው? አላህ በምን ምክንያት እያወቃችሁት ነው? በምን ምክንያት እና ተውት። እንደዚህ አይነት ድርጊታችሁ ተቆጠቡ፣ ተቆጠቡ። እውነት ሲጀመር መግደል ያለባት ሚስቱ ነበረ። ሴት ያመጣው በላይ ሴቶች ሁሉም ይጀናጀናሉ። እሷ ባል እያላት ምን ሌላ ወንዳ ሴዳታ ይዋጋ እናቶቻ እድሜ ልካቸውን ልቅሱ ብሏቸው። እውነት ነው። እናቱ ናት አሁን የምታሳዝነው እዛ ማለት ነው። እውነት በሰው ሀገር ላይ ያልፍልኛል፣ እለወጣለሁ፣ ሰርቼ እለወጣለሁ ብሎ እንደዚህ አረገችው ማለት ነው። በጣም ነው የሚያማው።